ኃይል ያላት ፀሐይ ናት። አሁንም ከእሳት የሚበልጥ ቅዱስ ገብርኤል በገባ ጊዜ የእሳቱ ኃይል ጠፋ። እሳቱ እኮ እየነደደ ነው። የእሳቱ ኃይል የጠፋበት ምክንያት ደግሞ ከሱ የሚበልጥ እሳት ስላለ። አሁን እዚህ አንድ ባትሪ አንድ አምፖል ቢበራ እንደማይታይ ሁሉ፣ ምክንያቱም የፀሐይ ኃይል ስለሚያመዝን፣ አሁንም በእሳቱ መካከል የቅዱስ ገብርኤል ኃይል ስላመዘነ እሳቱ ጠፍቶ ሳይሆን፣ አዎ፣ ቅዱስ ገብርኤልን እንዲያዩ ከአጠገቡ እንዲቀርቡ እግዚአብሔር ኃይል የሰጣቸው ቅዱሳን የእሳቱን ኃይል ተቋቁመው ምንም ሳይነካቸው በሰላም ከእሳቱ ወጡ ይላል። ታዲያ ይህ ሲሆን በሺህ ወይም በእልፍ የሚቆጠሩ፣ እንግዲህ በቤተ ክርስቲያናችን ቁጥር አንድ እልፍ የምንለው 10,000 ነው። በዚያ የሚቆጠሩ በእልፍ የሚቆጠሩ የእነዚያንን ቅዱሳን አቀጣጥና አሟሟት ሊያዩ ተሰልፈው ነበረ ዙሪያውን። አዎ፣ ተሰልፈው የሚቀጣውን ሊያዩ እነሱም ወደዚያ እንዳይሄዱ ተሰልፈው ከበው ያሉት ሁሉ በሰላም ሲወጡ እንኳንስ ሊሸሹ እኛ በእነዚህ ሰዎች አምላክ አምነናል፣ የሚነደውን እሳት የሚያጠፋ ነው፣ መልአኩን ልኮ ባሪያዎቹን የሚያድን ነው አሉና ሁላቸውም በክርስቶስ አመን አሉ። ደስ አይልም? ይኸውላችሁ እውነትን ለመቅበር 40 ቀን የተነደደው እሳት፣ 40 ቀን የተፈላው ውሃ በአንድ ጊዜ የንጉሡን ትእዛዝ አፈረሱና ሁሉም በሰማዕትነት በነገው ዕለት ይከበራሉ። የቅዱስ ቂርቆስ ማኅበርተኞች ተብለው ስንክሳር ይዘግባቸዋል፣ ያስታውሳቸዋል። በዚህ የሚጠሩ ብዙ ቅዱሳን እነሱን አርአያ አድርገው እነሱን አብነት አድርገው አምነው ከዚያ 40 ቀን ከነደደው እሳት እግዚአብሔር ሲያድናቸው አምነው ሁላቸውም ክርስቲያን ሆኑ። አያችሁ፣ በዚህ በዚህ ነው ቤተ ክርስቲያንን ያቆዩአት። ግን ቅዱስ ገብርኤል አሁንም ባይተዋቸውም ንጉሡ ግን አሁንም ማሰቃየቱን አልተወም። እነሱን ማሰቃየቱን ቀጠለ። ጌታችን መድኃኒታችን ኢየሱስ ክርስቶስም ለቅዱስ ቂርቆስ ትልቅ ቃል ኪዳን ሰጠው። ገድልህ በተነበበባት፣ ጽላትህ ተቀርጻ በተቀመጠችበት ቦታ የከብት የልጅ እልቂት አይሆንም፣ አባር ቸነፈር ድርቅ አይሆንም። አባር ቸነፈር ማለት በአየር መዛባት የሚመጣ ሕመም ነው። ይሄ ሁሉ አይሆንም አለና አልቦ ዘየዐብየከ ዘእንበለ መንበረ መንግሥትየ ወማርያም እምየ ወዮሐንስ መጥምቅየ። ከመንበረ መንግሥቴ ከኔ ከእናቴ ከማርያም ከቅዱስ ዮሐንስ መጥምቅ የሚበልጥ የለም። አያችሁ፣ አሁን እንደዚህ ስንል ቅዱሳንን በቅዱሳን ማበላለጥ አይደለም። ቅዱሳን የየራሳቸው የሚጠሩበት ትልቅ ትልቅ ክብር አላቸው። በሰማዕትነት ወገን በሰማዕትነት፣ በጽድቅ በኩል በሊቅነት፣ በተለያየ ሁኔታ የሚጠሩበት አላቸው። አሁን ከዮሐንስ በቀር የሚበልጥህ የለም ያለበት ምክንያቱ በቅድስና በማበላለጥ አይደለም። ዮሐንስ በእናቱ ሆድ እንዳለ